ቼልሲዎች ከፍተኛ ገቢ ማግኘታቸው ይታወቃል። ታዲያ ቼልሲዎችም ዝም ብለውም አልተቀመጡበትም። ብዙ የዝውውር ሂደቶችንም እንደሚያከናውኑበትም ተስፋ ተደርጎ ተጥሎባቸዋል ማለት ነው። ታዲያ ከነዛም መካከል ደግሞ አንዱ የኢታን ንዋኔሪ ጉዳይ ነበር። ቼልሲዎች ኢታን ንዋኔሪን በጣም አንገብጋቢ በሆነ መልኩ ማለት ይቻላል ይፈልጉት ነበረ። ነገር ግን ኢታን ንዋኔሪ ቅድሚያ ለልጅነት ክለቡ ለአርሰናል ሰጥቶ ታዲያ ከአርሰናል ጋር ያለውን ነገርም ጨርሶ በግልም መስማማት ችሏል ማለት ነው። ይፋም ተደርጓል። አርሰናል የኢታን ንዋኔሪን ጉዳይ ይፋ ማድረግ ብቻ ነው የቀረው ማለት ነው። እና ኢታን ንዋኔሪ በቀጣዮቹ ጊዜያት ለቀጣዮቹ 5 ዓመታት ማለት ይቻላል ይህንን ልጅ እንደሚያቆየው እርግጥ ሆኗል ማለት ነው። ታዲያ ቼልሲዎች በዚህም ተስፋ አልቆረጡም። ወደ ሌሎችም ተጫዋቾች እንደሚዞሩ ይጠበቅ ነበረ። ታዲያ ከነዚህም ተጫዋቾች መካከል አንዱ አሁን ደግሞ በብዛት ስሙ እየተነሳ የሚገኘው ሮድሪጎ ነው። ሮድሪጎ ከሪያል ማድሪድ እንደሚወጣ ይጠበቃል። ታዲያ ሪያል ማድሪድን እንደሚለቅ ከተጠበቀ ያው አንዱ ፈላጊ ሊሆን እንደሚችል የሚጠበቀው ክለብ ቼልሲ ነው ማለት ነው። እና ቼልሲዎች ምን ያክል ለተጫዋቾች ዝውውር በጣም serious ሆኖ እንደሚሰሩ የምናውቀው ነገር ነው። በተለይ በየጊዜው የሚያስፈርሟቸው ተጫዋቾች ብዛታቸው እናውቃለን። በዛው ልክ ደግሞ የሚወጡም ተጫዋቾች እጅግ በጣም ብዙ ናቸው ማለት ነው። እና ኒኮላስ ጃክሰንም ከሚወጡ ተጫዋቾች መካከል የስም ዝርዝሩ እንደተገኘበት ተረጋግጧል። ታዲያ የሚያስገርመው ነገር ግን ቼልሲዎች ለዚህ ተጫዋች 100 ሚሊዮን ዩሮ መጠየቃቸው ነው። እንግዲህ አሁን ሮድሪጎን ይፈልጉታል ብያችሁ ነበር። ታዲያ የሮድሪጎ ዋጋ 100 ሚሊዮን ዩሮ ነው። አሁን ደግሞ ኒኮላስ ጃክሰንንም ለመሸጥም 100 ሚሊዮን ዩሮ እንደሚጠይቁ ይጠበቃል። ያው እንደ ዋጋ ባይለጠፍበትም ነገር ግን የሚመጡትን ክለቦች ቢያንስ ለዛ የሚቀራረብ አይነት ዋጋ እንደሚጠይቁበት እያሳወቋቸው ይገኛል ማለት ነው። እና በቅርብ ቀናት እስቲ በቼልሲ በኩል የምንመለከታቸው አዳዲስ ነገሮች ይኖራሉ ማለት ነው። ወደ ሌሎች ዝውውር ዜናዎች ስናመራ በጣም እጅግ የነቃ ተሳትፎ እያደረጉ ከሚገኙ ክለቦች መካከል ዋነኛው የሆነው አርሰናል እናገኛለን። አርሰናሎች በተለይም የቪክተር ዮኮሬሽን የዝውውር ሂደት ለመጨረስ እጅግ ከጫፍ ላይ እንደደረሱ ነው እየተዘገበ የሚገኘው። በትላንትናው ዕለት ጭራሽም የፖርቹጋል ሚዲያ አውታሮች እንዳስነበቡን ከሆነ ቪክቶር ዮኬሬሽ በወንድሙ አማካኝነት የግል ቤት እቃዎቹን እየሰበሰበ ይገኛል። ጓዙን እየጠቀለለ ወደ እንግሊዝ ለመሄድ ዝግጅት ላይ እንዳለ እየተነገረ ነውና በዛሬው ዕለት እንደወጡ መረጃዎች ከሆነ በዛሬው ዕለት የሕክምና ምርመራውን እንደሚያደርግ ተዘግቦ ነበርና ነገር ግን ከአርሰናል ጋር ወደ ሲንጋፖር የሚያቀነው ስብስብ ጋር አብሮ ይጓዛል ተብሎ አይጠበቅም። ምክንያቱም ጊዜው እጅግ እየረፈደ ነው። ነገ አርሰናል ሲንጋፖር ተጉዞ የመጀመሪያ ጨዋታውን ያደርጋል። ታዲያ ግን እስካሁን ድረስ የቪክቶር ዮኬሬሽ ጉዳይ የተጠናቀቀ ነገር አይደለም። እናም ዮኬሬሽ ምናልባትም ወዲያው ነገሮች የሚፋጠኑለት ከሆነ፣ እንደሚታሰበው ሁሉም ዜና እውነት ሆኖ እየወጣ ከሆነ፣ ለምሳሌ ትላንትና እቃዎቹ እየተወሰዱ እንደሆነ ተነጋግረን ነበረ። በመኪና በእቃ አድራሽ መኪና ወደ እንግሊዝ ሊላኩ እንደሆነ ተነጋግረን ነበር። እና ይህ እውነት ሆኖ እውነትም ተልኮ ከሆነና ቪክቶር ዮኬሬሽ ከስዊድን ቀጥታ ወደ ሀገሩ ወደ እንግሊዝ መጥቶ ለአርሰናል የሕክምና ምርመራውን አድርጎ እዛው ተፈራርሞ እዛው ይፋ የሚደረግ ከሆነ ከቡድኑ ጋር ተጉዞ የቡድን ልምምድ ማድረግ የሚችልበት ሁኔታ ይፈጠራል ማለት። ነገር ግን ያ ካልሆነ ያው ለቪክቶር ዮኬሬሽ ትንሽ ቅር የሚያሰኝ ነገር ነው። ምክንያቱም ገና ካሁኑ ከስፖርቲንግ ሊዝበን 100% አለመውጣቱን እናውቃለን። እናም ከስፖርቲንግ ሊዝበን ደግሞ በሰላም እየወጣ እንዳልሆነም የሚታወቅ ነገር ነው። ያው በመሀላቸው አቃቂር የተፈጠረበትን ሁኔታ ተመልክተናል። ታዲያ በዚህም ጊዜ የስፖርቲንግ ሊዝበን ደጋፊዎች በትላንትናው ዕለት ከሴልቲክ ጋር ባደረጉት ጨዋታ ለቪክቶር ዮኬሬሽ ያላቸውን ሀሳብ አስተያየት በድጋፍ መልኩ አቅርበውለታል ማለት ነው። ካቀረቡት ሀሳብ መካከል ሁለት አይነት ሀሳብ ነው ይዘው የቀረቡት ማለት ነው። አንደኛው ሀሳብ ምን ይላል? ለሄደው አላለቅስም፣ ነገር ግን አሁን ላሉት ደስተኛ ነኝ የሚል አይነት ሀሳብ ነው ያለውና ይህም ለቪክቶር ዮኬሬሽ ቀጥተኛ ትርጉም እንደሚሰጠው ነው እየተዘገበ የሚገኘውና ገና ከአሁኑ የስፖርቲንግ ሊዝበን ደጋፊዎች ቪክቶር ዮኬሬሽ ላይ ተጽዕኗቸውን እያሳደሩ ይገኛሉ ማለት ነው። የሊዝበኑ sporting director ቫራንዳስ ዝተውበት ነበር ማለት ይቻላል ይህ ተጫዋች ላይ፣ ምክንያቱም በዲሲፕሊን መልኩ ጥሩ ነገር እንዳላደረገ ይታወቃል። ያው ከክለብ ጋር መናቆር፣ አቃቂር ውስጥ መግባት ማለት ትንሽ ይደብራል። ያው 100% እስካልወጣበት ድረስ ማለት ነው ያን ክለብ። ታዲያ እሳቸውም ይከፍላታል ነበር ያሉት እና አሁን ከሚከፍልበት መንገድ አንዱ የማይሄድ ከሆነ imagine አርሰናሎች በነገ በተለይ በቫራንዳስ ግትርነት ምክንያት የዚህ ልጅ ዝውውር መጨረስ የማይችሉበት ሁኔታ ከተፈጠረ ይህ ልጅ ራሱ ራሱን አደጋ ውስጥ የሚከትበት ሁኔታ ነው የተፈጠረው። እስካሁን fitness ኡን ማቆየት የቻለበት ሁኔታ የለም። ምክንያቱም ከቡድኑ ጋርም ልምምድ እያደረገ እንዳልሆነ የምናውቀው ነገር ነው። እንዲሁም ደግሞ አሁን ጨዋታም ቢያደርግ ልምምድም ቢያደርግ ደግሞ የሊዝበን ደጋፊዎች አርፈው እንደማይቀመጡ ማሳያው ነው ማለት፣ ምክንያት እሱ በሌለበት ነው ይህን ሁላ ነገር ቢኖር ደግሞ አስቡት ምን ሊያደርጉ፣ ምናልባትም የሉዊስ ፊጎን የከብት ጭንቅላትም ሁላ እስከ መወርወር ደረጃ ሊያደርስበት የሚችል ሁኔታም ይፈጠራል እየተባለ ይገኛልና ይህም ሳምንቱን እየተወሩ ካሉ መረጃዎች መካከል ዋነኛው ሆኖ ተጠቅሷል ማለት ነው። እዛው አርሰናል ቤት ሳንወጣ፣ ከአርሰናል ሳንወጣ ለመነጋገር ያክል አርሰናል የዓለምን ሪከርድ ሰብሯል። የዓለምን ሪከርድ የሰበረበትም ዝውውር ተፈጽሟል። ይህም የተፈጠረው በእንግሊዛዊቷ ኦሊቪያ ስሚዝ አማካኝነት ነው። ከሊቨርፑል ወደ አርሰናል የምታደርገውን ዝውውር አርሰናሎች በ1 ሚሊዮን ፓውንድ በሴቶች እግር ኳስ ታሪክ ሪከርድ በሆነ ዋጋ ማስፈረም የቻሉት ማለት ነው። ይቺ ልጅ እንግዲህ ገና 20 ዓመቷ ነው። እናም ጥሩ ለአርሰናልም ጥሩ ግብዓት እንደምትሆንም እየተዘገበ ይገኛል። እና አርሰናልም በዚህ ሳምንት ሪከርድ የሰበሩበት ዝውውርም አንዱ የሳምንቱ መረጃ ሆኖ እያለፈ ይገኛል ማለት ነው። ወደ ሌሎች መረጃዎች እንለፍ። ወደ ሌሎች መረጃዎች ስናልፍ እንግዲህ ማንቸስተር ዩናይትድን እናገኛለን። ማንቸስተር ዩናይትዶች ለብሪያን ኤምቤሞ አዲስ ያቀረቡት ዋጋ እንዳለ እየተዘገበ ነው። ሁሉም የሚዲያ አውታሮች በሚባል መልኩ ዩናይትድ የተሻሻለውን እና የመጨረሻውን የዝውውር ሂሳብ ለብሪያን ኤምቤሞ ማቅረባቸው እየተዘገበ ይገኛል። ይህም እንግዲህ 65 ሚሊዮን ፓውንድ እና የሚጨመር 5 ሚሊዮን ፓውንድ ነው ያቀረቡት። አጠቃላይ እስከ 70 ሚሊዮን ፓውንድ የሚደርስ የዝውውር ዋጋ አለው። ብሬንትፎርዶችም ከዚህ ቀደምም ይህንኑ ዋጋ ነበር ሲጠይቁ የነበሩት። እስካሁን ድረስም ላለፉት ከአንድ ወር በላይ ለሆኑ ቀናትም ሲደራደሩ የነበሩበት ጉዳይ ቢኖር ይህ ነበረ እና ማንቸስተር ዩናይትድም በስተመጨረሻም ዋጋውን አቅርቧል። ታዲያ ግን እንደ ሀሳብ የተነሳው ነገር ቢኖር ማንቸስተር ዩናይትዶች ይህ ነገር በብሬንትፎርድ ተቀባይነት የማያገኝ ከሆነ ይህ ዋጋ ጭራሽ ዞር ብለውም እንደማይመለሱ ነው እየተናገሩ ያሉት። ምክንያቱም ከዚህ በላይ ለዚህ ልጅ ማውጣት እንደማይፈልጉ ነው እየተዘገበ ያለው። በእርግጥ ባለፈው ቀናትም እንደ ሰበር ዜና ወጥቶ የነበረውም ማንቸስተር ዩናይትድ ፊቱን በቃ አዙሯል እየተባለ ነበረ። ከ65 ሚሊዮን ፓውንድ በላይ ማውጣት እንደማይፈልግ ሲዘገብ ነበረ። አሁን ግን ጭራሽ 5 ሚሊዮኑን አሻሽለው አሁንም ዞር ብለን አንመለስም እያሉ እያስፈራሩ ይገኛሉና ምናልባትም ይህ ነገር እየተደጋገመ ብሬንትፎርዶች ጭራሽም እየጨመሩ ሊሄዱበት የሚችልበት እድል እንዳለም እየተዘገበ ይገኛል። እና ማንቸስተር ዩናይትዶች ለብሪያን ኤምቤሞ የተሻሻለውንና የመጨረሻችን ነው ያሉትን የዝውውር ጥያቄ ማቅረባቸውን በዚሁ መልኩ እና እንንገራችሁ ማለት ነው። እዛው ብሬንትፎርድ ጋር እንቆይ። ብሬንትፎርዶች ከዚህ ቀደም የዮሐን ዊሳንና ብሪያን ኤምቤሞን በአንድ ጊዜ ማጣት እንደማይፈልጉት ሀሳብ ተነጋግረን ነበረ በፕሮግራሞቻችን ላይ ማለት ነው። ታዲያ ግን ቶተናሞች ይህንን ነገር ለማጨለም በሚመስል መልኩ ዮሐን ዊሳን ለማስፈረም እጅግ ወደፊት እየተጠጉ ነው። ጭራሽም ከቶተንሃም ባለፈም ኒውካስትል አዲሱ ተደራዳሪ ሆኖ ብቅ ማለቱ እየተዘገበ ነው። ቶክስፖርት ይዞት እንደወጣው መረጃ ከሆነ ይህንን የ28 ዓመት የዲሞክራቲክ ኮንጎ ተጫዋች የሆነውን ዋን ዊሳን ለማስፈረም ኒውካስትል አዲሱ ፈላጊ ሆኖ ብቅ ማለቱ ተዘግቧል። ኒውካስትል ወደዚህ ዝውውር ሊገባበት የቻለበት ምክንያት እንግዲህ አንድ ትልቅ ዜና የሚወጣው ነው። ምክንያቱም ሊቨርፑሎች ሂጎ ኢኪቲኬን ለማስፈረም ከጫፍ እንደደረሱ እየተዘገበ ነው። ከልጁ ጋርም 100% ከስምምነት ላይ መድረሳቸው እየተዘገበ ነው ማለት ነው። አይንትራክት ፍራንክፈርትና ሊቨርፑሎች ብቻ ናቸው፣ የሁለቱ ክለቦች ብቻ ነው ድርድር ብቻ ነው እስካሁን የሚቀረው። እናም በቅርብ ቀናቶች ውስጥም እንደሚጠናቀቅና የዝውውር ዜና expert የሆነው ፋብሪዚዮ ሮማኖም ምናልባትም በማንኛውም ሰዓት here we go ሊባል ማለትም ሊጠናቀቅ እንደሚችል እየዘገበ ይገኛል። ሁለቱ ክለቦች የመጀመሪያ የተባለውን የጽሁፍ ጥያቄ አቅርቧል ሊቨርፑል ለኢንትራክት ፍራንክፈርት። ታዲያ ኢንትራክት ፍራንክፈርትም ከዚህ ቀደም ከኒውካስትል የቀረበለትን የ80 ሚሊዮን ዩሮ ውድቅ ማድረጉ ይታወሳል። ታዲያ ከዛ በላይ እንደሚፈልግም ማሳያ ነው። ውድቅ አደረጉ ማለት አይፈልጉትም ማለት ነው። ከፍ ብሎ እንዲመጣ እንደሚፈልጉ ማሳያ ነው። ታዲያ ሊቨርፑሎችም ከዚህ በላይ መክፈል የሚችሉበት ሁኔታ ላይ እንዳሉ ይተማመናሉ በራሳቸው የተባለ ነው። ኢኪቲኬም ሊቨርፑልን መቀላቀል እንደሚፈልግ እየተዘገበ ይገኛል። ኒውካስትል ታዲያ ይህንን በማስመልከት ነው ሂጎ ኢኪቲኬ ማጣቱን ተመልክቶ ነው ወደ ዋን ዊሳ ዝውውር ፊቱን ያዞረው ማለት ነው። እና ብሬንትፎርዶች ምን ይወስናሉ? ኒውካስትሎችስ ዋጋ ያቀርባሉ ወይ ወዲያው የሚለው አንዱ እሳቤ ነው። ኒውካስትል ደግሞ የዋን ዊሳን ዝውውር ቶሎ የሚጨርሱበት ሁኔታ ከተፈጠረ ምናልባትም ብራያን ምቤሞ ወደ ዩናይትድ የሚያደርገው ዝውውር ላይ እንቅፋት ሊሆን እንደሚችል እየተዘገበ ይገኛል ማለት ነው። ኤቨርተን እስቲ በዚህ የክረምት የዝውውር መስኮት የጁቬንቱስን የመሀል ሜዳ አማካይ ዳግላስ ሉዊዝን ለማስፈረም ፍላጎት እንዳለው እየተዘገበ ነው። አስቶን ቪላና ዌስትሃምን ጨምሮ እንግዲህ እነዚህ ሶስቱ ክለቦች የዚህ ልጅ ፍርሚያ ከሚፈልጉ ክለቦች መካከል አንደኛው ሆኖ ተጠቅሰዋል። 27 ዓመቱ ነው። ይህ የመሀል ሜዳ ተጫዋች ብራዚላዊም እንደሆነ የምናውቀው ነገር ነው። ባለፈው ከ2 ዓመት በፊት ወደ ጁቬንቱስ ከሄደ በኋላ በጁቬንቱስ ያን ያህል ጥሩ እንቅስቃሴም ሳያስመለክተን ያለፍንበት ሁኔታ ነበር። አሁን ግን የፕሪሚየር ሊግ ክለቦች፣ underdog የምንላቸው ክለቦች በብዛት የዚህ ልጅ ፍርሚያ ከሚፈልጉ ኢላማዎች መካከል ዋነኛዎቹ ሆነው ብቅ ማለታቸው እየተዘገበ ነው። ወልቭዞች የፍሉሜንሲውን በዓለም ክለቦች ዋንጫ ላይ ድንቅ እንቅስቃሴ ሲያስመለክተን ከነበሩ ተጫዋች መካከል የፍሉሜንሲዮን የመስመር ተጫዋች ጆን አሪያስን ለማስፈረም ከጫፍ እንደደረሱ እየተዘገበ ነው። ESPN እንደዘገበው ከሆነ የዚህን የ27 ዓመት ኮሎምቢያዊ ድንቅ ጠበብተኛ ተጫዋች ፍርሚያን ለማግኘት ወልፍሶች ከጫፍ መድረሳቸው እየተዘገበ ነውና የዚህ ልጅ ፍርሚያ ያገኙ ማለት ወልቭዝ ድንቅ ፍርሚያ እንደሆነ ይዘገባል፣ ይታሰባል። በፕሪሚየር ሊጉም ድንቅ ችሎታውን ሊያስመለክተን ይችላል። ያው ፕሪሚየር ሊግ ካለው ክብደት አንጻር ደግሞ ላይሳካለት የሚችልበትም እድል ይኖራል ተብሎም እየታሰበ ነው፣ እየተሰጋም ጭምር ነው ማለት ነው። ኖቲንግሃም ፎረስቶች የመሃል ሜዳ ፈርጣቸውን ሞርጋን ጊብስ ዋይትን ኮንትራቱን ለማራዘም እያሰቡበት ይገኛሉ። ቶተናሞች ግን ያው ፍላጎት እንዳላቸው ይታወቃል በዚህ ልጅ ላይ። ነገር ግን ፎረስቶች በዚህ መሀል ሆነው የዚህ ልጅ ኮንትራት ለማራዘም እናም ቆይታውን ለመጨመርም ፍላጎት እንዳላቸው እየተዘገበ ነው ማለት ነው። ዌስትሃሞች የቀድሞ የሳውዝሃምፕተኑን የመስመር ተጫዋች ካይል ዎከር ፒተርስን ለማስፈረም ፍላጎት እንዳላቸውና ንግግርም እንደጀመሩ እየተዘገበ ነው። ቶክ ስፖርት ይዞ እንደወጣው መረጃ ከሆነ ከቤሽኪታሽ በተጨማሪ ዌስትሃሞች የዚህ ልጅ ፈላጊ ሆነው ብቅ ብለዋል። ታዲያ ይህ የ28 ዓመት እንግሊዛዊ የግራ መስመር ተመላላሽ ተጫዋች የሆነው ካይል ዎከር ፒተርስ በሳውዝሃምፕተን ቤት ድንቅ ተጫዋች እንደሆነ የምናውቀው ነገር ነው። አሁን ግን free agent ሆኗል፣ ክለብ አልባ ሆኗል ማለት ነው። እና ዌስትሃሞች ይህንን ልጅ ለመውሰድ ለማማለል በቀላሉ እንደሚችሉ እየተዘገበ፣ ነገር ግን ቤሽኪታሾች ተገቢውን የሆነ የግል ጥቅማ ጥቅም የሚያቀርቡለት ከሆነ ምናልባትም ፊቱን ወደዛ ወደ ቱርኩ ሊግ እንደሚያዞር እየተዘገበ ነው። ኢንተር ሚላኖች የመግዛት ግዴታ ባለው የውሰት ውል የናይጄሪያዊው የመስመር ተጫዋች አዴሞላ ሉክማንን በውሰት ማስፈረም እንደሚፈልጉ ተዘግቧል። ለአትላንታው ተጫዋች እንግዲህ 34.6 ሚሊዮን ፓውንድ በሚያወጣ አጠቃላይ ወጪ ማለት ነው በውሰት ውል አስፈርሞት ከዛ በዚህ ሁሉ ዋጋ ወደፊት ማጠናቀቅ ይፈልጋሉ በአስገዳጅ በሆነ ሁኔታ ማለት ነው። ነገር ግን አትላንታዎች ለዚህ ሁላ ዝውውር የሚፈልጉት ለዚህ ልጅ 43.2 ሚሊዮን ፓውንድ እንደሆነ እየተዘገበ ነው። 27 ዓመቱ ነው። ናይጄሪያዊ የመስመር ተጫዋች ነው። ከአትላንታ ጋር ደግሞ ሰጣ ገባ ውስጥ መግባቱም የምናስታውሰው ነገር ነበር። በተለይ አምና አትላንታ የዩሮፓ ሊግ ፍጻሜ ላይ ደርሶ ፔናልቲ ፍጹም ቅጣት ምት መምታቱን ተከትሎ የቡድኑ አሰልጣኝ የሰጡትን አስተያየት የምናስታውሰው ነገር ነው። አዴሞላ ሉክማን እንዴት የፍጹም ቅጣት ምት እንደመታ ለእኔም ግራ እየገባኝ ነገር ነው ብለዋል። እንዲሁም ደግሞ በሕይወቴ ከተመለከትኳቸው መጥፎ the worst ሲሉ ነው እሳቸው የጠቀሱት መጥፎ የፍጹም ቅጣት ምት መቺዎች መካከል አንዱ ሉክማን እንደሆነ ተናግረው ነበር። ታዲያ በዚህም ሉክማን ትንሽ የተከፋበትን ሁኔታ ተመልክተናል እና አትላንታም ይህ ልጅ እንዲወጣ ፍቃዱን ሰጥቶለታል ማለት ነው። እና 43.2 ሚሊዮን ፓውንድ የሚያቀርብ ማንኛውም ክለብ የዚህ ልጅን ፍርሚያ ማግኘት እንደሚችል እየተዘገበ ነው ማለት ነው። አርሰናሎች ከሊቨርፑል አፍ ላይ አንድ ተጫዋች ነጥቀው ወስደዋል ማለት ይቻላል። ይህም እንግዲህ የሳልፎርድ ሲቲ የ17 ዓመት እንግሊዛዊ የፊት መስመር ተጫዋች እንደሆነ የተዘገበ ነው። ዊል ራይት ይባላል ይህ ተጫዋች። ታዲያ ሊቨርፑሎች የዚህ ልጅ ፍርሚያ ለማግኘት ቀድመው ጥረት እያደረጉ ነበረ እና ዴይሊ ሜል እንደዘገበው ከሆነ ግን አርሰናሎች ሳልፎርዶች የሚጠይቁትን ሙሉ ገንዘብ ማለት እንደውም ከዛ በላይም መክፈል እንደሚፈልጉም ሌሎች ዘገባዎች ዘግቧል። ነገር ግን ዴይሊ ሜል እንዳወጣው ከሆነ ግን 200 ሺህ ፓውንዱን ቀጥታ መክፈል እንደሚፈልግ አርሰናል አሳውቋል። ታዲያ የዚህ ልጅ ዝውውርም ከሊቨርፑል እጅ ላይ መንትፎ ወስዶበታል ማለት ይቻላል። ታዲያ አርሰናሎች የዚህን ድንቅ ድንቅ የፊት መስመር ተጫዋች ጨራሽ አጥቂም እንደሆነ ይነገርለታል። ታዲያ የወደፊት ተስፋቸውን አርሰናሎች እየገነቡ ነው ማለት ይቻላል። በተለይ በዚህ የዝውውር የክረምት የዝውውር መስኮት ላይ አንድሬ ቤርታን ከአትሌቲኮ ማድሪድ አፈትልከው ከወሰዱበት ጊዜ ጀምሮ እየተመለከትን ያለው በአርሰናል ቤት ለውጥ ለውጥ ብቻ አይደለም ነውጥም ነው ማለት ይቻላል። ብዙ ነገርም የተቀየረበትን ነገር ተመልክተናል። ክሮንኬን ከዚህ ቀደም የምንወቅስበት ሁኔታ ነበር። በተለይ የአርሰናል ደጋፊዎች የክለቡን ባለሀብት ክሮንኬን ሂሳብ ማውጣት ስለማይፈልጉ ነው የምንልበት የሚሉበትም ሁኔታ ተፈጥሮ ነበር። ነገር ግን አሁን እንደተመለከትነው ከሆነ በክሮንኬ ስር ሆኖ ራሱ ምን ያክል ወጪ እንዳወጡ አርሰናሎች ተመልክተናል። ከወጪም ደግሞ ምን ያክል ጥራት ያላቸውን ተጫዋቾችም እያስፈረሙ እንደሆነ ተመልክተናል። ከዚህ በፊት ኤድዋርድ የምናውቀው ነገር ነው። ኤዱ ጋስፐር የምናውቀው ነገር ነበረ። በጣም አሰልቺ የሚባል sporting director እንደሆነ የምናውቀው ነው። በአርሰናል ቤት ያን ያህል ዝውውሮችንም የማይፈጽም በቃ አሰልቺ የነበረ ነው። አንድ ተጫዋችን ድርድር ከጀመረ አርሰናል በጣም ብዙ ጊዜ እንደሚቆይ የምናውቀው ነገር ነበረ። ነገር ግን አሁን ይህ ሁላ ተቀይሮ በአርሰናል ቤት እንደ አዲስ ታድሷል ማለት ይቻላል። እና አርሰናሎችም በዚህ ዝውውር መስኮት ብዙ ተጫዋቾችን ፊርማ ማግኘታቸው ይበል የሚያሰኝ ነው በአርሰናል በኩል ማለት ነው። በተቃራኒው ደግሞ በማንቸስተር ዩናይትድ በኩል ደግሞ እየተመለከትን ያለ ነው እጅግ አሳዛኝ ነገርም አለ። ምክንያቱም የቡድን ለውጥ እያደረጉ እንደሚገኙ የምናውቀው ነገር ነው። አዲስ የቡድን ግንባታ ማድረግ የሚገባው ክለብ ቢኖር ማንቸስተር ዩናይትድ ነው። ምክንያቱም አዲስ አሰልጣኝ አስፈርሟል። ታዲያ ማቲያስ ኩኛን በመጀመሪያዎቹ 10 ቀናት ውስጥ ፊርማውን አጠናቀው ይፋ ካደረጉ በኋላ እንደ ብዙዎቻችን ግምት ቢሆን ኖሮ እስካሁንም አራት አምስት ተጫዋቾችን የሚያስፈርሙበት ሁኔታ ተፈጥሮ ነበር። ነገር ግን ከማቲያስ ኩኛ ዝውውር በኋላ ግን አንድም ተጫዋች ያላስፈረሙበትን ሁኔታ ተመልክተናል። ምናልባትም አምና ያስፈረሙትን ዲዬጎ ሊዮንን ማምጣታቸው ያው እንደ አዲስ ተጫዋች እንደሚተዋወቅ የምናውቀው ነገር ነውና የዚህ ልጅ ዝውውርም እንደ አዲስ ተጫዋች ከተቆጠረ ሁለተኛ ተጫዋች ማለት ይቻላል። ነገር ግን ከዛ በኋላ አንድም ዝውውር መጨረስ ያልቻሉበትን ሁኔታ ተመልክተን በተለይ የብራያን ኤምቤሞ ዝውውር እጅግ አሰልቺ የሚባል ጊዜን አሳልፈናል። በሱ የዝውውር ጊዜ ማለት ነው። ከ43 ቀናት በላይ እንደፈጀም ነው መረጃዎችም የሚያስመለክቱን። እኛም ምስክር ነን ማለት ይቻላል ለዚህ ዝውውር። ታዲያ ዩናይትዶች እስካሁን እያደረጉት ያለው ነገር አመርቂ ነገር አይደለም። ያው በመጨረሾቹ ቀናት ደግሞ ምንን ያስመለክቱናል የሚለውን አብረን የምንመለከት ይሆናል።